የቲክቶኮቹ ንጉስና ንግስት ተጭበርብረናል 58 ሚሊዮን እያሉን ይገኛሉ። አንዲት ግለሰብ የተለያዩ በርካታ ሰዎችን በቲክቶክ አጭበርብራ ጠፍታለች። ከእንደገና ብሩክ ኒውስ በቅርብ ቀን ተሞሽሯል። ይህን 2-3 ቀን ተሞሽሯል። የሩታና አብርሽ ድራማ እውነት ሆኖ ሩታ baby shower የአጥሮፋት ስማሽ እያከበረች ነው። ስለ እነዚህ ዝርዝር መረጃ ማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ሆኑ። በመጀመሪያም ውድ ቤተሰቦቼ የቲክቶኮቹ ንግስትና ንጉስ ሀቢባና ፊት አውራሪ ሚኪ በመባል የሚታወቁ በቲክቶክ ይሄን ሰሞን ተበልተናል እያሉን ይገኛሉ። ፊት አውራሪ ሚኪን የማያውቀው ሰው አለ ብዬ አላስብም። በቲክቶክ ላይ በርካታ አመታትን ያስቆጠረ ህይወቱን በቲክቶክ የቀየረ ግለሰብ ነው። ሀቢባም እንደዛው የማዳን ቅመሞችን በመምከር የምትታወቅ በርካታ አመታትን 1፣ 2፣ 3 አመታትን ያስቆጠረች በቲክቶክ ላይ እህታችን ናት። የተለያዩ እርዳታዎችን የምታደርግልን እህታችን ናት። እንግዲህ እነዚህ ሁለት ግለሰቦች ሰሞኑን ተጭበርብረናል እያሉን ይገኛሉ። እንግዲህ የተጭበረበሩበት ምክንያት ምንድን ነው? አንዲት ግለሰብ ማሂ የምትባል ግለሰብ ከተለያዩ ሰዎች ዱባይ ላይ አጭበርብራ ተደብቃ ተሰውራለች። የት እንዳለች አትታወቅም። እንግዲህ ካጭበረበረቻቸው ሰዎች መሀል ሚኪና ሀቢባ ይገኙበታል። ሚኪን እንግዲህ ያጭበረበረችበት ምክንያት የተለያዩ ሰዎችን ከኢትዮጵያ አምጣልኝና እዚህ ያሰራችኋለሁ በመንጃ ፍቃድ ትለዋለች። ሚኪን እንግዲህ ማስታወቂያ ነው የሰራው፣ አስተዋወቀላት፣ promotion ሰራ። በቲክቶክ account ኡ ተጠቅሞ promotion ሰራ። ከዛ በኋላ እነዛም ሰዎች በጣም 70 ሰዎች ይመስሉኛል፣ 70 ወይም 40 የሚሆኑ ሰዎች 30 30 ሺህ ሁሉም ከፍለው ለመምጣት እየተጠባበቁ እያለ ልጅቷ ተሰውራ ጠፍታለች ማለት ነው። እንግዲህ እሷ ተሰውራ በምጠፋበት ሰዓት ሚኪም ከኢትዮጵያ ተነስቶ ዱባይ ገብቷል። ይህንን ችግር ለማስተካከል ነው ዱባይ የገባው። ዱባይ ሲገባም ሲጣራ መረጃ ሲወጣ ልጅቷ ከዱባይ ኮብልላለች፣ ወደ ሌላ ሀገር ወጥታለች የሚል መረጃ ደርሷቸዋል ማለት ነው። ስለዚህ የለችም ዱባይ ላይ፣ የት እንዳለች አይታወቅም። ጸጉር ቤትም ነበራት። ጸጉር ቤቷንም እንግዲህ ክፍት ለልጆቹ ለሰራተኞች ጥላ ነው የሄደችው። ሁለት ሰራተኞች አሏት። እነሱንም ጸጉር ቤት ክፍት ጥላባቸው ነው ስውር ያለችው። እነሱም በጣም እየተሰቃዩ ይገኛሉ። ምክንያቱም እነሱም ሁለት የጸጉር ቤት ሰራተኞቿ የ8 ወር ደሞዝ አልተከፈላቸውም። በጣም የምትገርም ግለሰብ ናት። እንግዲህ እነዚህን ሁለት ልጆች የሸወደቻቸው አውሮፓ ወስዳችኋለሁ ብራችሁ እኔ ጋር ይቀመጥ በማለት ነው። እንግዲህ 2500 ድርሃም ማለት በኢትዮጵያ ሲመታ ስንት ይሆናል? የአንድ ወር ደሞዝ 2500 ነው። የእነሱ የ8 ወር ደሞዝ አልሰጠቻቸውም። እንዳትጠየቅ እንዳትከሰስ ደግሞ ወደ እኔ account አስገቡና ወደ ራሳችሁ account አስገባላችኋለሁ ደሞዛችሁን እናንተ እያወጣችሁ cash ስጡኝ ነው ያለቻቸው። ምክንያቱም account ኣችሁ ካልተንቀሳቀሰ ደሞዛችሁን የከፈልኩበት መረጃ ከሌለ እኔ እጠየቃለሁ በዚህ በኢማራት በማለት ነው እንግዲህ የሸወደቻቸው። እነሱ ደሞዛቸው ይገባላቸዋል፣ እያወጡት ሙሉ ደሞዙን በ cash ነው እንግዲህ የሚሰጧት የነበረው አውሮፓ ለመሄድ በጣም ስለጓጉ ማለት ነው። ከእንደገና ውሽዬ ፋሲካ የምትባል ግለሰብ 46 ሺህ ድርሃም አበድራታለች እየተባለ ይገኛል። ከእንደገና በሌላ በኩል ደግሞ ወደ 58 ሚሊየን የሰበሰበችው አላት፣ አውሮፓ አሜሪካ ወስዳችኋለሁ በማለት ማለት ነው። ከነ ሚኪ ውጪ ሌላ ደግሞ 58 ሚሊየን ብር እንግዲህ አስልካ አጭበርብራ ልጅቷ ተሰውራለች። በአሁን ሰዓት ቲክቶኩ እየተተረማመሰ ይገኛል። ግማሹ ሀቢባ ናት ሌባ፣ ግማሹ ሚኪ ነው ሌባ፣ አውቆ ነው ድራማ ነው ምናምን ምናምን እየተባለ ይገኛል። ነገር ግን ከነ ሚኪ ውጪ ለብቻ ደግሞ የከፈሉ ልጆች 58 ሚሊዮን ስለተበሉ ልጅቷ በጣም ሌባ ናት። እንግዲህ ያለችበት አፈላልጎ እንግዲህ ማግኘትና ማስያዝ ነው በህግ ብዬ አስባለሁ። በመቀጠል ውድ ቤተሰቦቼ በቲክቶክ መረጃ በማቀበል የሚታወቀው ብሩክ ኒውስ ከትላንት ወዲያ ተሞሽሯል። በደማቅ ሁኔታ ነው እንግዲህ የተሞሸረው። በርካታ ቲክቶከሮች ተገኝተውበታል።
እንግዲህ ያልተገኘ TikToker አለ ብዬ አላስብም። ማለቴ ከታዋቂዎቹ ያልተገኘ የለም። በደማቁ ሁኔታ እንግዲህ ተሞሽሯል፣ ተድሯል። እንግዲህ ብሩክ ኒውስን የማታውቁት ካላችሁ ቲክቶክ ላይ በጣም ታዋቂ ነው። አዳዲስ ትኩስ ትኩስ መረጃዎችን የሚያቀርብ ነው። ውሸት የሌለበት እውነተኛ የሆኑ መረጃዎችን ከሱ ማግኘት ትችላላችሁ። እንግዲህ ከትላንት ወዲያ ተሞሽሯል። እንኳን ደስ አለ ለማለት ፈልጋለሁ። ውድ ቤተሰቦቼ እናንተም comment ላይ እንኳን ደስ አለ ወንድማችን በሉት። ውድ ቤተሰቦቼ በመቀጠል እቺ በምስሉ ላይ የምታዩዋት ሩታ እንግዲህ የማያውቃት ሰው የለም። በዩቱብ ላይ፣ ቲክቶክ ላይ ባትታወቅም ዩቱብ ላይ በጣም ትታወቃለች። ያው በቲክቶክም እየተቆራረጠች ብዙ ቦታ ስለምትታይ የማያውቃት ኢትዮጵያዊ አለ ብዬ አላስብም። በጣም ሲጃጃሉብን ነበረ፣ ድራማ ሲሰሩብን ነበር። አንዴ ሲያለቅሱ፣ አንዴ ምን ሲሉ፣ አንዴ ተጣላችኝ፣ አንዴ እንትን አለችኝ፣ እንትን አለችኝ እያሉ እንግዲህ ድራማ ሲሰሩብን ነበር። ድራማቸው እውን ሆኖ እንግዲህ አርግዛለች። እንደምታዩት baby shower እያከበረች ትገኛለች። ያጥር ወፍ አትስማሽ ብለናል። ግን አልገረማችሁም እናንተ? እኔ የእውነት አላመንኩም። የምር አልመሰለኝም ነበር። የምር እርጉዝ አልመሰለችኝም። ምክንያቱም ምናቸውም አይታመንም። በቃ የሚሰሩት ድራማ ሁላ የውሸት ነው። በቃ የሆነ ሰዓት ላይ ጭራሽ ዳኒ ሮያል እና ጽጌ ሮያልም ገብተውበት ነበር። ጭራሽ እነሱም አብርሽ በአብርሽ ሲጣሉ ነበር። እንግዲህ ሩታ የኔ ነው፣ ጽጌ የኔ ነው ምናምን እያሉ ድራማ ሲሰሩብን ነበር። ከእንደገና ተገናኘን ይላሉ፣ ተለያየን ይላሉ። እህቴ ምናምን ትላለች፣ እህቷን ትሳደባለች፣ ቤተሰቦቿን ትሳደባለች። በቃ ብዙ ድራማ በላያችን ላይ ሲሰሩ ነበር። ቲክቶክ ላይም በርካታ ሰዎች mood እየያዙባቸው ነበር። አብርሽም እንደ ሴት ያለቅሳል እያሉ በጣም ሲያላግጡበት ነበር። ነገር ግን እንግዲህ ይሄው የአጥር ወፍ አትስማሽን እያከበረች ትገኛለች። ስለዚህ ድራማቸው እውን ሆኗል ማለት ነው። በአሁኑ እውነተኛ ነገር ሰርተዋል ማለት ነው። ውድ ቤተሰቦቼ እናንተስ ምን ትላላችሁ? ሩታ የምር አርግዛ ነው ወይስ ድራማ ነው አሁንም ትላላችሁ? እንግዲህ ጨርቅ ጠቅጥቃ አይሆንም መቼስ እንደዚህ decor ተሰርቶ የአጥር ወፍ አትስማሽ ተብሎ ምናምን፣ ይሄም ድራማ ሊሆን አይችልም መቼስ። ቢሆን ቢሆን ድራማ የሚሆንብን ምናልባት የአብርሽ ላይሆን ይችላል። ሌላ ትክክለኛ ባል ሊኖራት ይችላል፣ ወይም ደግሞ የአብርሽም ሊሆን ይችላል። ስለዚህ የአሁኑ ድራማቸው ስላልገባኝ እናንተስ ምን ትላላችሁ? ምን ትገምታላችሁ? የምሯን ሩታ አርግዛ የአጥር ወፍ አትስማሽን እያከበረች ነው ወይንስ ደግሞ አሁንም ድራማ ነው ትላላችሁ? እስኪ comment ላይ ያስቀምጡልኝ። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በአዳዲስ መረጃዎች እስክንገናኝ።